አርዕስተ ዜና። የፌዴራል መጅሊስ ዓመታዊ ስራ ክንውኖቹን አስመልክቶ ጋዜጣዊ መግለጫ ሰጠ። አንደኛ ዙር የቲጃራ ቢዝፕረነር ኮንፈረንስ ተካሄደ። እስራኤል በሀገሯ የሚገኘውን የአልጀዚራ ቢሮ እንዲዘጋ ወሰነች። ኳታር በዶሃ የሚገኘውን የሐማስ ቢሮ ልትዘጋ እንደምትችል ተነገረ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማለኝ አብራችሁን ቆዩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የእስልምናን የታላቁን ነቢይ ሰለላሁ ዐለይሂ ወሰለም ክብር ለማንቋሸሽ የሞከሩ 11 ግለሰቦችን በሕግ ለመጠየቅ የመረጃ ማሰባሰብ ስራውን እያጠናቀቀ መሆኑን ገለጸ። የፌዴራሉ መጅሊስ በጠቅላይ ምክር ቤቱ የመሰብሰቢያ አዳራሽ በ2016 የተሰሩ ስራዎችን አስመልክቶ ለሚዲያዎች ገለጻ አድርጎ ነበር።
ለምሳሌ ያህል ከቢሮ አዳራሽ ጀምሮ አሁን እስካለም አዳራሽ ጨምር የሚታዩ ብዙ ነገሮች አሉ። ይሄን አዳራሽ የፕሬዝዳንቱን ቢሮ፣ የተቀዳሚ ምክትል ፕሬዝዳንት ቢሮ፣ የምክትል ፕሬዝዳንት ቢሮ፣ ዋና ጸሐፊ ቢሮ፣ ሌላም ዘርፎች፣ የሀጅም ዘርፎች፣ የተለያዩ ዘርፈ ብዙ ልማቶች ተሰርተዋልና እነዛን ሁላ ለማየት ነው። እንደዚሁም በልጆች ደረጃም መኪናዎች ተገዝተዋል፣ የተለያዩ እቃዎች ተገዝተዋል፣ ስቱዲዮ ተገንብተዋል። የመጅሊስ ራሱ የሆነ ዘመናዊ ስቱዲዮ እዚሁ አዳራሽ ውስጥ እዚሁ ፎቅ ላይ ስለተገነባ እነዛን ሁላ በጋራ ለማየት ነው።
ዲኑ አሊ ከዛዊያ ቲቪ እና ጃፈር ስዩም ከቢላል ቲቪ ካቀረቡት በርካታ ጥያቄዎች መካከል የእስልምናን የረሱላችን ሰለላሁ ዐለይሂ ወሰለም ክብር በሚነኩ ግለሰቦች ዙሪያ የመጅሊሱ ዝምታ ጉዳይ አንዱ ነበር። መጅሊሱ የህግ ክፍል የለውም ወይ? ካለው ለምንድን ነው ይህንን ጉዳይ ወደፊት ለመውሰድ ፍላጎት ያላሳየው? እንዲሁ ደግሞ በእስልምና ላይ እየተደረገ ያለው የማንቋሸሽ ዘመቻ በተለይም በኦሮሚያ ክልል አንዳንድ ባለሀብቶች ጭምር የሚደገፍ መሆኑን በማንሳት የመጅሊሱ ምላሽ ጠይቀው ነበር። ጠያቂዎቹ በጋራ
እንደ ማሳያ የረሱል ስም ሲሰደብ ተሳዳቢዎች የሆነ ሃይማኖት ተከታይ እንደሆኑ በግልጽ ይነገራል። ራሳቸው የሚናገሩት በግልጽ መናገር ስላለብን የፕሮቴስታንት እምነት ተከታዮች ናቸው። የኢትዮጵያ ሙስሊሞችን መገለጫ የሆነውን ጀለቢያ፣ ኮፍያ ለብሰው የእኛ ትውፊት የሆነውን መንዙማ እያደረጉ ወደ አፋር ክልል ብትሄዱ እንደዚህ ያደርጋችሁ አሉ። ባለፈው ጠቅላይ ሚኒስትር ቢሮ ተነስቶ ራሳቸው ጥሎ የወጡትን ቦታ ያወገዙ ሁኔታዎች አሉ። ይሄ ነገር ሲሆን የህግ ክፍሉ ያደረገው ነገር የለም። አሁን እናንተ እየነገራችሁ ያለው ስለ ሀጅ የተሰደቡት ግን ረሱል ሰለላሁ ዐለይሂ ወሰለም ናቸው። ፌስቡክና መሰል ነገሮች ሲጮሁ በዋናው ጸሐፊ በኩል ወጣችሁ መግለጫ ሰጣችሁ። መግለጫችሁ immediately ሰውየው እንደሚታሰር እንድናስብ የሚያደርግ ነበር። ነገር ግን የተደረገ ነገር የለም። ማን አባቱ ይነካኛል እያለ እኔ ባለኝ መረጃ ለቡ አካባቢ በነፃነት የሚንቀሳቀስ ሰው ነው።
ጃፈር ስዩም ነው የሚባለው። ከቢላል ቲቪ ነው የመጣሁት። ዲኑ አብዛኞቹን ጥያቄዎች አንስቷቸዋል። አንድ ሁለት ሶስት ጥያቄዎች ብቻ ለማንሳት እሞክራለሁ። የመጀመሪያው በዚህ በ2016 እንዲሁም ባለፈው ዓመት የመጅሊሱ አመራሮች ወደ ተለያዩ ሀገራት በርካታ ጊዜ ጉዞ ሲያደርጉ በተደጋጋሚ እንመለከታለን። እነዚህ ጉዞዎች ከፍተኛ ወጪ የሚወጣባቸው ወደ ተለያዩ አህጉራት የሚደረጉ ጉዞዎች ናቸው እና ከነዚህ ጉዞዎች የኢትዮጵያ ሙስሊም ያገኘነው ነገር ምንድን ነው የሚለውን ነገር ማንሳት እፈልጋለሁ። ወደ ሁለተኛው ጥያቄ ስመጣ በተለያዩ ክፍለ ሀገራት እንደዚሁ እየተዞረ የመሰረተ ድንጋይ ተቀምጧል። እስላማዊ ዩኒቨርሲቲዎች በሚል አንዳንዶቹ እስላማዊ ተቋማት ተብለው የሚገለጹ ገንዘብ ማሰባሰብም ሲደረግ ነበረ። በአብዛኛው የፌዴራል መጅሊስ ነበር ይህንን የሚመራው። ሆኖ መጅሊሱ ምን ያህል ክትትል ያደርግበታል? በጋምቤላ፣ በጂንካ፣ ወራቤ ላይ የተወሰኑ ስራዎች እንደተጀመሩ ሰምቻለሁ። ሆኖም በርካታ ቦታዎች ላይ መሰረተ ድንጋይ ተቀምጦ ለምሳሌ በታላቁ አሊም በሙፍቲ ሼክ አደም ቱላ ፋውንዴሽን ስር በተቋቋመው ብንወስደው ሀረር ላይ፣ ድሬዳዋ ላይ ሰፊ በሚሊዮኖች ተሰብስቧል። ግን መሬት እንኳን የሌለው environment ነው ያለው እና ይሄ በሆነበት ሁኔታ ሰው ነገም እምነት እንዳያጣ መጅሊሱ ይህንን ኃላፊነት እስከተወሰደ ድረስ በተለይ የመጅሊሱ ፕሬዚዳንት ናቸው በአብዛኛው ይህንን በበላይነት በየሄዱባቸው ቦታዎች በአብዛኛው የሚመረጡት እና በዚህ ዙሪያ ምን አይነት መረጃዎች አሉ የሚለውን ነገር ማንሳት እፈልጋለሁ። በዛሬው እንትን ላይ ሀጅን በተመለከተ በሰፊው ተነስቷል። እንግዲህ ሙሉ ኦዲቱ ይቀርብላችኋል ተብለናል። አሁን በቅርብ ቀን እንደሚሆን ተስፋ አድርጋለሁ። ለኺድማ በሚሄዱ ሰዎች ዙሪያ ግን ጥያቄ ማንሳት እፈልጋለሁ። እነዚህም አሁን ቅድም ጠቅላይ ምክር ቤቱ ስራ አስኪያጅ እንደሰማነው 116 ሰዎች ተዘጋጅተዋል። እነዚህ ሰዎች በምን መስፈርት ነው የሚመረጡት? ሰዎች ለምሳሌ ይህንን ነገር የአላህን ፊት ፈልገው ወይ ኺድማ ቢፈልጉ ምንድን ነው መስፈርቱ የሚለውን ነገር ማንሳት እፈልጋለሁ። እንዲሁም ከሚዲያዎች ጋር በተያያዘ ባለፈው ዓመት ኦቢኤን የሚባለው የቴሌቪዥን ጣቢያ ነበረ ይህንን እውነት ሊዘግብ የሄደው። በምን መስፈርት ነው ኦቢኤንስ የተመረጠው? አሁንስ ኦቢኤን ነው የሚሄደው ወይስ? ይህንን ግልጽ ቢደረግልን አሁን የሚመረጥበትን መስፈርት፣ እንዲሁም እስላማዊ ሚዲያዎችን የተለያዩ ፕሮግራሞች ላይ ዝም ብሎ የማጀብ እና የእንትን አይነት environment ነው የሚፈለገው ወይስ really ከተቋሙ ጋር ተናበው MOU ተዘጋጅቶላቸው የሚሄዱበት ሁኔታ ነው እንዲፈጠር የሚፈለገው የሚለውን ግልጽ ማድረግ እፈልጋለሁ። በመጨረሻ ዲኖ አንስቶታል። መጅሊሱ አሁንም ቢሆን በሩን ክፍት ማድረግ አለበት። በተለያዩ የተሻለ የ PR ስራዎችን ኦሮሚያ መጅሊስ ላይ ማየት ችለናል። የሚፈጠሩ ነገሮች በሸገሩም ዙሪያ በተለያዩ ዙሪያ ፈጣን ምላሽ ሲሰጡ ተመልክተናል። ሆኖ በሌሎቹ በአዲስ አበባ በፌዴራሉ በተለያዩ ተቋማት ላይ ግን ጥያቄዎች በሚነሱበት ሰዓት ልክ እንደ በፊቱ ደብዳቤ ይግባ ይባላል። ደብዳቤው ግን የት እንደሚደርስ መጨረሻ ላይ አናገኘውም እና ከዛ ጋር በተያያዘ ይሄ ማለት ሙሉ ለሙሉ ዝግ ነው ማለት አይደለም። ሀጅ ላይ በተመለከተ ባለፈው ዓመት ጥያቄዎችን አንስተን እሳቸው ሰፊ ምክትል ፕሬዚዳንቱ የሰጡን ግምት ውስጥ ማስገባት እፈልጋለሁ። ከዛ በተረፈ በቅድም ዲኑ መጀመሪያ ላይ ባነሳው በረሱል ሰለላሁ ዐለይሂ ወሰለም ማንቋሸሽ እና እንትን ዙሪያ እውነታውን ለመነጋገር ከፈለግን በተለይ ኦሮሚያ ክልል ላይ በ social media እና በንግግር ብቻ ሳይሆን በባለ ሀብቶች በገንዘብ ስፖንሰር ተደርገው መጽሐፍቶች ጭምር ታትመው እየተሰራጩ ነው ያሉት። ሙስሊሙ ሌሎች ጋር ደርሶ አያውቅም። እነዚህ ሰዎች ግን በዚህ ደረጃና በዚህ ልክ እስልምናን እንደ threat አድርገው ወስደው ገንዘብ ጭምር ፈንድ አድርገው ስማቸውን መጥቀስ ይቻላል። በኦሮሚያ ያሉ ባለ ሀብቶች ጭምር መጽሐፍት ጽፈው ረሱል ሰለላሁ ዐለይሂ ወሰለም የማንቋሸሽ እስልምናን የማንቋሸሽ እየሄዱበት ያለበት ሁኔታ ነው። ሌሎቹ እምነቶች የራሳቸውን እንትን ሲያስከብሩ በቀላሉ ተመልክተናል። ሄደው ክስ ከሰው አስፈርደው ሲያሳስሩ እየተመለከቱ እዚህ ጋር ግን ይህንን ማድረግ ምኑ ነው የከበደው? ቅድም ዲኑ እንዳለው የህግ ክፍል ስለሌለ ነው ወይስ ፍላጎት ነው የሌለው የሚለውን ነገር ግልጽ ብታደርጉት ማለት እፈልጋለሁ። አመሰግናለሁ።
የመጅሊሱ ስራ አስኪያጅ አቶ ከማል ሀሩን ምላሽ ሲሰጡም ይህ ጉዳይ የህግ ክፍላችን በሰፊው እየሰራበት ሰነድ እያደራጀበትና ሌሎች የትርጉም audio visual የሆኑ የሰው ማስረጃዎችን እንዲሁም የተለያዩ ጉዳዮች ላይም እየሰራ መረጃዎችን በማሰባሰብ እንዲሁ እያጠናቀቀ መሆኑን ገልጸው ጉዳዩ ጥግ ድረስ እንወስደዋለን ሲሉ ማረጋገጫ ሰጥተዋል።
ከህግ ክፍል ጋር የተያያዘ ጥያቄ ዲኑ ባለፈው ያነሳኸው 20 ቀን አይሞላውም ወይ አንድ ወር በቂ ምላሽ በበቂ ከባለሙያዎች ጭምር ቁጭ ብለን እዚሁ አዳራሽ ውስጥ ተነጋግረናል። ስለዚህ የህግ ባለሙያ ወይም የህግ ክፍልን በሚመለከት በበቂ የሰው ኃይል የተደራጀ፣ በመዋቅር የታገዘ፣ ከዛም አልፎ በውጪ የህግ ባለሙያዎች ጭምር ስራዎች እየተሰራበት ያለበት መሆኑ ነው። Information እጥረት ካለ ቀርበን መነጋገር እንችላለን። ይሄ በድጋሚ ነው የምነግርህ ማለት ነው። ከዛ ባሻገር ማህበረሰቡ ውስጥ ከሚገኙ ከሌላ እምነትም ያሉ ተሳዳቢዎችን በተመለከተ information እጥረት ካለ እሱም በወቅቱ መልስ ሰጥተናል። ግን ሂደት ላይ ነው። አሁንም ሂደት ላይ ነው ያለው። 11 ሰዎች በዚህ ጉዳይ ላይ ለፍትህ ሚኒስቴር እና ለፌዴራል ፖሊስ መረጃዎቹ ቀርበው ጉዳዮቹ በሚፈለጉት መረጃዎች በበቂ ሁኔታ ኤሌክትሮኒክስ እንትኖች ስለነበሩ ያንን አስተርጉመን ምን ብለን ሂደት ላይ ያለ ነገር መሆኑም ጭምር ግምት ውስጥ እንዲገባ እንፈልጋለን። ስለዚህ ይሄ ከዚህ በፊትም የጠየቁ ጥያቄ ነው። አሁን ምላሹ ይሄ ነው። እስከ መጨረሻው እስከ ጥግ ድረስ ግን የምንሄድበት ነው። ይሄ መታወቅ መቻል አለበት።
አንደኛው ዙር የቲጃራ Bizpreneur ኮንፈረንስ ተካሄደ። በንግድና ስራ ፈጠራ ላይ ትኩረትን አድርጎ የሚሰራው ቲጃራ ጆርናል ልዩ የቴሌቪዥን ፕሮግራም በ freelancing፣ remote working እንዲሁም ደግሞ digital marketing እና ዲጂታል ኢኮኖሚ ላይ ብቁና በአሁኑ ሰዓት በስራው ላይ የሚገኙ ወጣቶችን ለታዳሚያን ልዩ ገለጻ አድርገዋል። በጥያቄና መልስ ጊዜያቸውም ከታዳሚያን ለተነሱ ጥያቄዎች በቂ ማብራሪያን ሰጥተዋል። ለ20 ወጣቶችም እስከ $600 የሚደርስ ዓለም አቀፍ የኦንላይን ስልጠና በነጻ የሚያገኙበት እድልም ተመቻችቷል። በዕለቱ ከተነሱት ርዕሰ ጉዳዮች ላይም በ digital marketing ዙሪያ ወደ ስራ የሚያስገባቸው ተግባራዊ ስልጠና ማግኘት ለሚፈልጉ 109 ወጣቶች ተግባራዊ ስልጠናን ምዝገባ አካሂደዋል። በቀጣይ ዙሮችም መሰል ኮንፈረንሶችና ወደ ተግባር የሚወስዱ ስልጠናዎች መዘጋጀታቸውን በመድረኩ ላይ ተወስቷል። በየትኛውም ሙያ ላይ ቢሰማሩ በዘርፉ ልምድ ባላቸው ባለሙያዎች የሚሰጠውን የ digital marketing ስልጠና በአካልም በኦንላይንም ለመከታተል በ comment ላይ በተቀመጠው የ Google Form መመዝገብ ይችላሉ። አባቶቻችን በአርበኝነት ተጋድሎ ነጻነቷን አስከብረው ያቆዩልንን ሀገር አጽንተን ማቆየት የሁላችንም ኃላፊነት ነው ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። 83ኛው የአርበኞች ቀን መታሰቢያ በዓል በአዲስ አበባ 4 ኪሎ የአርበኞች መታሰቢያ ሐውልት በሚገኝበት ስፍራ ተከብሯል። በክብረ በዓሉ ላይ የተገኙት የኢፌዴሪ ፕሬዝዳንትና የጥንታዊ ኢትዮጵያ የአርበኞች ማህበር የበላይ ጠባቂ ሳህለወርቅ ዘውዴ የጥንት አባቶቻችን በአርበኝነት ተጋድሎ ነጻነቷን አስከብረው ያቆዩልንን ሀገርና ነጻነቷን አጽንተን ማቆየት የሁላችንም ኃላፊነት ነው ብለዋል። ትላንት አባቶቻችን ለኢትዮጵያ ነጻነት ሕይወታቸውን መስዋዕት ከፍለውልናል ያሉት ፕሬዝዳንት ሳህለወርቅ ዘውዴ አሁን ያለነው ትውልድ ደግሞ የጋራ ጠላታችን የሆነውን ድህነትን በተባበረ ክንዳችን ድል ነስተን የበለጸገች ኢትዮጵያን ለቀጣዩ ትውልድ ለማስረከብ በትጋት መስራት አለብን ሲሉ ገልጸዋል። በክብረ በዓሉ ላይ የኢፌዴሪ መከላከያ ሰራዊትን በመወከል የተገኙት የመከላከያ የሰው ሀብት አመራር ዋና መምሪያ ኃላፊ ሌተናል ጀነራል ሀጫሉ ሸለመ አርበኝነት በትውልድ ቅብብሎሽ የሚቀጥል የኢትዮጵያውያን መገለጫ እሴት ነው ብለዋል። የመከላከያ ሰራዊትም ይህንኑ የጀግኖች አርበኞችን እሴት ተላብሶ ለሀገሩ አንድነትና ሉዓላዊነት አኩሪ መስዋዕትነት እየከፈለ እንደሚገኝም ተናግረዋል። የጥንታዊት ኢትዮጵያ አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ በበኩላቸው ዛሬ ላይ እያከበርን ያለነው የድል በዓል ትላንት ኢትዮጵያውያን ለባዕዳን ሀገር ላለመገዛትና የኢትዮጵያን የቀደመ የጀግንነት ታሪክ ጥላሸት ላለማስቀባት የከፈሉት መስዋዕትነት በመሆኑ ትውልዱ ይህንን ታሪክ አስቀጥሎ ማለፍ እንዳለበት አሳስበዋል። ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ የመከላከያ የሰው ሀብት መምሪያ ኃላፊ ሌተናል ጀነራል ሀጫሉ ሸለመ እንዲሁም የጥንታዊ ኢትዮጵያ አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ ጀግኖች መታሰቢያ ሐውልቱ ላይ የአበባ ጉንጉን ማስቀመጣቸውን ከሀገር መከላከያ ሰራዊት ይፋዊ ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። በሀላባ ዞን በትላንትናው ዕለት ንፋስና በረዶ ቀላቅሎ በጣለው ከባድ ዝናብ ባስከተለው ጎርፍ የአምስት ሰዎች ሕይወት መጥፋቱን ፖሊስ ገለጸ። በማዕከላዊ ኢትዮጵያ ክልል በሀላባ ዞን ንፋስና በረዶ ቀላቅሎ በጣለው ዝናብ ነው በከባድ ጎርፉ ምክንያት አምስት ሰዎች ተወስደው ሕይወታቸው ማለፉን የዞኑ ፖሊስ የገለጸው። የዞኑ ዋና አስተዳዳሪ በጠፋው የሰው ሕይወት ማዘናቸውን ገልጸው ለሟች ቤተሰቦች መጽናናትን ተመኝተዋል። በዞኑ በዌራ ዲጆ ወረዳ በሁሉም ቀበሌያት ከባድ ዝናብ በመጣሉ አካባቢው በጎርፍ መጥለቅለቁ ነው የተገለጸው። በወረዳው በበንዶ ጮሎ ክሳ ቀበሌ 3 ሰዎች፣ በኡደና ጩሎክስ አንድ ሰው፣ በሀላባ ቆሊቶ በገለቶና በገደባ መሀል አንድ ሰው በአጠቃላይ አምስት ሰዎች በጎርፍ የተወሰዱ ሲሆን የሶስት ሰዎች አስክሬን በፍለጋ ሲገኝ የሁለቱ ሰዎች አስክሬን ያልተገኘ በመሆኑ ፖሊስ ከአካባቢው ማህበረሰብ ጋር በመሆን የሟቾችን አስክሬን በመፈለግ ላይ እንደሚገኝ ተገልጿል። ኃይለኛ ወጀብና በረዶ የቀላቀለበት ዝናብ በመጣሉ ምክንያት አምስት ሰዎች ህይወታቸውን በጎርፍ አደጋ ምክንያት በማጣታቸው በእጅጉ ማዘናቸውን የገለጹት የሀላባ ዞን ዋና አስተዳዳሪ አቶ ማህሙድ ሁሴን ለሟች ቤተሰቦች መጽናናትን ተመኝተዋል። ዋና አስተዳዳሪው አክለውም ሀገራዊና ክልላዊ የዝናብ ትንበያ መረጃዎችን ከመከታተል ባለፈ በዞኖችና የተለያዩ መዋቅሮች ሊኖር የሚችለውን የዝናብ አየር ሁኔታዎች በማገናዘብ ተጨማሪ አደጋ እንዳይከሰት ህብረተሰቡ ጥንቃቄ ሊያደርግ እንደሚገባ መልእክታቸውን አስተላልፈዋል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ለአቅመ ደካማ ወገኖች ያስገነባቸው መኖሪያ ቤቶች አስረከበ። ተቋሙ ማህበራዊ ኃላፊነቱን ለመወጣት በተለያዩ ስፍራዎች እያከናወናቸው ካሉ የግብረሰናይ ተግባራት አንዱ የሆነውና በቦሌ ክፍለ ከተማ ወረዳ 4 ለአቅመ ደካማ ወገኖች ያስገነባቸው 3 መኖሪያ ቤቶች ቁልፍ በዛሬው ዕለት አስረክቧል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ምክትል ዋና ስራ አስፈጻሚ አቶ ምህረተአብ ተክሉ የተገነቡት ቤቶች ለሶስት አባወራዎች ማስረከባቸውን ከድርጅቱ የተገኘው መረጃ ያመላክታል። የቤቶቹ ግንባታ ወጪ ከ3.75 ሚሊዮን ብር በላይ መሆኑ ተናግረው ድርጅቱ ለዜጎች ያለውን አጋርነት ለመግለጽ በተለያዩ ጊዜያትና ዘርፎች ማህበራዊ ኃላፊነቱን ሲወጣ ቆይቷል ብለዋል። ቤቶቹ በ3 ወራት ተገንብተው መጠናቀቃቸውን ምክትል ዋና ስራ አስፈጻሚው ጠቁመው መሰል ማህበራዊ ኃላፊነት የመወጣት ተግባራት በቀጣይም ተጠናክረው እንደሚቀጥሉ ገልጸዋል።
እስራኤል አልጀዚራ የሐማስ አፈቀላጤ ነው፣ የእስራኤልን ብሔራዊ ደህንነት አደጋ ላይ ጥሏል የሚል ክስ አቅርባለች። የእስራኤል ካቢኔ የኳታሩ የቴሌቪዥን ጣቢያ አልጀዚራ ቢሮ እንዲዘጋም ወስኗል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት በዛሬው ዕለት ባወጣው መግለጫ ካቢኔው በእስራኤል የሚገኘውን የአልጀዚራ ቴሌቪዥን ጣቢያ ቢሮ እንዲዘጋ በሙሉ ድምጽ ማጽደቁን ጠቁሟል። ከዛሬ ጀምሮ ተፈጻሚ ይሆናል የተባለው ውሳኔ የቴሌቪዥን ጣቢያው የስርጭት ቁሳቁሶች መወረስና የተቋሙን ድረገጽ መዝጋትን ያካትታል ተብሏል። እስራኤል ከዚህ ቀደም በጋዜጠኞች ላይ በተናጥል ካሳለፈችው እገዳ ውጪ የውጭ መገናኛ ብዙሃን እንዲዘጋ ስትወስን አልጀዚራ የመጀመሪያው ይሆናል። የአልጀዚራ ጋዜጠኞች የእስራኤልን ብሔራዊ ደህንነት ጎድተዋል፣ በወታደሮች ላይ እርምጃ እንዲወሰድም ቀስቅሰዋል የሚለው የኔታንያሁ አስተዳደር የቴሌቪዥን ጣቢያው የሐማስ አፈቀላጤ ነው በሚል ይከሳል። በዶሃ የሚገኘው የአልጀዚራ ዋና ቢሮ ለእስራኤል ውሳኔ እስካሁን ምላሽ አልሰጠም። ይሁን እንጂ የእገዳ ውሳኔው በፍልስጤም በሚንቀሳቀሱ ጋዜጠኞች ላይ ተጽዕኖ እንደማይኖረው የአልጀዚራ የአረብኛ ጋዜጠኞች ለአሶሺየትድ ፕሬስ ተናግረዋል። ኳታር በዶሃ የሚገኘውን የሐማስ ቢሮ ልትዘጋ እንደምትችልም ተናግራለች። ኳታር ከአሜሪካ መንግስት ጋር ባደረገችው ስምምነት ከ2012 ጀምሮ የሐማስ የፖለቲካ መሪዎች መቀመጫ ሆናለች። ኳታር በዶሃ የሚገኘውን የሐማስ ቢሮ ነው ልትዘጋ እንደምትችል የተነገረው። እስራኤልና ሐማስን በማደራደር ሚናውን እየተጫወተች የነበረችው ኳታር በዶሃ የሚገኘውን የሐማስ የፖለቲካ ቢሮ ልትዘጋ እንደምትችል ሮይተርስ ለኳታር መንግስት ግምገማ ቅርበት ያላቸውን ባለስልጣን ጠቅሶ ዘግቧል። ኳታር የሐማስ የፖለቲካ ቢሮ በዶሃ ስራውን እንዲቀጥል ስለመፍቀድና የማደራደር ሚናውን ስለመቀጠል ጉዳይ ስትገመግም እንደነበር ባለስልጣኑ ተናግረዋል። ከሐማስ ጋር ተኩስ ለማቆም ብንስማማም በራፋህ የምድር ውጊያ መጀመራችን አይቀሬ ነው ኔታንያሁ ሲሉ ተደምጠዋል። ሀገሪቱ ድርድሩ የፖለቲካ ነጥብም ለማስቆጠር በሚጥሩ ፖለቲከኞች ችግር ውስጥ መግባቱን በመግለጽ የቀጥተኛ አደራዳሪነት ሚናዋን እንደምታጤነው ገልጻ ነበር። ባለስልጣኑ ኳታር ማደራደሯን ካቆመች የፖለቲካ ቢሮ በመኖሩ የሚያገኙት ነጥብ የለም ማለታቸውን ዘገባው ጠቅሷል። ኳታር የቡድኑን ቢሮ ለመዝጋት ውሳኔ ላይ ከደረሰች ሐማስ ለቆ እንዲወጣ ስለመጠየቁ ባለስልጣኑ እንደማያውቁ ተናግረው፣ ይሁን እንጂ ባለስልጣኑ እንዳሉት የኳታር ውሳኔ እየተካሄደ ባለው ድርድር ሐማስና እስራኤል በሚያሳዩት ተግባር ይወሰናል ብለዋል። ዋሽንግተን ፖስት አንድ ስሙ እንዲጠቀስ ያልፈለገን ባለስልጣን ጠቅሶ አርብ ዕለት ባወጣው ዘገባ አሜሪካ ቡድኑ ከእስራኤል ጋር የተኩስ አቁም ስምምነት ለመድረስ የሚደረገውን ድርድር ውድቅ ማድረጉን ከቀጠለ ዶሃ ሐማስን እንድታባረረው ነግራለች። የሐማስ ተደራዳሪዎች ታጋቾች እንዲለቀቁ ያስችላል ለተባለ የተኩስ አቁም ድርድር በትናንትናው ዕለት ካይሮ ገብተው እየተደራደሩ ነው። በድርድሩ ሐማስ 33 ታጋቾችን ለመልቀቅ ተስማምቷል ተብሏል። ኳታር ከአሜሪካ መንግስት ጋር ባደረገችው ስምምነት ከ2012 ጀምሮ የሐማስ የፖለቲካ መሪዎች መቀመጫ ሆናለች። የቡድኑ መሪ እስማኤል ሃኒየህ በኳታር ዶሃ የሚኖር ሲሆን ሐማስ በደቡብ እስራኤል ከባድ ጥቃት ካደረሰ ከጥቅምት 7 ወዲህ ቱርክን ጨምሮ ወደ ተለያዩ ሀገራት ተደጋጋሚ ውጭ ጉዞን አድርጓል። ዋሽንግተን ዋነኛ አጋሯ አድርጋ የምታየው የገልፍ ሀገራት ኳታር ከጥቅምት 7ቱ ጥቃት ወዲህ ከአሜሪካ ጋር እስራኤል ከፍተኛ ትችት እያስተናገደች ነው። ሐማስ በጥቅምት 7ቱ ጥቃት 1200 ሰዎችን መግደሉንና ሌሎች 253 ሰዎችን አግቶ መውሰዱን ተከትሎ እስራኤል እየወሰደች ባለው የአጸፋ ጥቃት እስካሁን ከ34 ሺህ በላይ ፍልስጤማውያን መገደላቸውን የጋዛ ጤና ባለስልጣናት ተናግረዋል። ፕሬዝዳንት ፑቲን የኒውክሌር ጦር ልምምድ እንዲደረግ አዘዙ። በዓለም ላይ ካለው 12,000 የኒውክሌር ጦር መሳሪያ ውስጥ 10,000 ያህሉ በሩሲያ እጅ ላይ ይገኛል። ፕሬዝዳንት ፑቲን የኒውክሌር ጦር ልምምድ እንዲደረግ ማዘዛቸው የተሰማው የሩሲያ ፕሬዝዳንት ቭላዲሚር ፑቲን የሀገራቸው ጦር የታክቲካል ኒውክሌር ጦር ልምምድ እንዲደረግ አዘዋል። የሀገሪቱ መከላከያ ሚኒስቴር የጦር ልምምዱን አስመልክቶ ባወጣው መግለጫ ምዕራባውያን ሀገራት ተጽዕኖ እየጨመረ በመምጣቱ እንደሆነ አስታውቋል። በልምምዱም የታክቲካል ኒውክሌር ጦር ሙከራ እንደሚደረግም ተገልጿል። የሚሳኤል አቀማመጥንም ጨምሮ በሚካሄደው በዚህ ልምምድ የባህር ኃይል ይሳተፋል የተባለ ሲሆን የጦር ልምምዱ በደቡባዊ ወታደራዊ ቀጠና በኩል ይደረጋልም ተብሏል። የሩሲያ የጦር ልምምድ በመግለጫው ልምምዱ የሀገሪቱን ግዛት አንድነትና ሉዓላዊነትን ለማስጠበቅ እንደሚካሄድ አስታውቋል። የሩሲያ ዩክሬን ጦርነት በየጊዜው መልኩን እየቀያየረ የመጣ ሲሆን ፈረንሳይ ጦሯን ወደ ዩክሬን መላኳን አስታውቃለች። የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶ ወታደሮችን ወደ ዩክሬን መላክ የኒውክሌር ጦርነት እንዲነሳ ምክንያት ሊሆን ይችላል ሲል የፈረንሳይን ውሳኔ ተቃውሟል። ፕሬዚዳንት ፑቲን ከዚህ በፊት በሰጡት መግለጫ ሩሲያ በዩክሬን ምድር ከበርካታ ሀገራት ጋር እየተዋጋች መሆኗንና ብሔራዊ ደህንነቷ አደጋ ውስጥ ከገባ የኒውክሌር ጦር መሳሪያዎቿን እንደምትጠቀም አስጠንቅቀው ነበር። ፕሬዚዳንቱ አክለውም የአሜሪካና ኔቶ ህብረት ዓለማችን ለሶስተኛ የዓለም ጦርነት አንድ እርምጃ ብቻ እንዲቀራቸው አድርጓልም ብለዋል። ሩሲያ በኒውክሌር አረር ትጥቅ ብዛት ከዓለማችን ቁጥር አንድ ሀገር በዓለም ላይ ካለው 12,100 አጠቃላይ የኒውክሌር ጦር ውስጥ 10,600 ያህሉ በሩሲያ እጅ ላይ እንደሚገኙም ይታወቃል። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።